በአንድ ወር ውስጥ ባልሞላ ጊዜ ውስጥ በ10 ቀን ውስጥ ነው ሁለት ሰዎችን ያጣሁት። እኔ እንዴት ብዬ እንደማወራ ባላውቅም ብቻ አቤት በለን ምናልባት ጠቅላይ
እዮብ ንገሩን እስኪ።
እዮብ ማለት ለእኔ ከቤት ውስጥ ካለነው ሁሉ ለእኔ ጥሩ።
ወይኔ ደግሞ በጣም የሚያሳዘነኝ እንደገና ደግሞ አሌክሶ እንግዲህ YouTuber ኡ ታውቃላችሁ፣ በጎርፍ አደጋ ወንድሙን ያጣው ወንድማችን በድጋሚ እንግዲህ እህቱን እንዳጣ ሰምተናል። አሁን እንግዲህ እንደምትድን ነበረ የተነገረን። እንግዲህ እንዳጣት እንደሞተች ተነገረ። በጣም ነው የሚያሳዝነው። እና ባካችሁ አሁንም አሁንም ላሉ ለፈረሰባቸው በጎርፍ ላይ አሁንም ከእንግዲህ ለሚጠቁ ወገኖቻችን እንድረስላቸው እላለሁ። Share share አርጉት ብሏል አሌክሶ። በጣም ነው የሚያሳዝነው አሌክሶ። እንግዲህ አሌክሶ ለመላ ቤተሰቦችህ መጽናናትን እመኛለሁ። በድጋሚ እንግዲህ እህቱን በሀዘን ላይ ሀዘን ተጨምሮበታል። መጽናናቱን ይስጣችሁ። የእውነት እጅግ በጣም ነው የሚከብደው። በአንድ ጊዜ ያልታመሙ በጎርፍ አደጋ ብቻ አስቡት እስኪ እህትና ወንድሞቻችሁን አጣን በድንገት ሲባል ምን አይነት ስሜት ነው የሚሰማን? እና መጽናናቱን ይስጣችሁ። በቻላችሁት መጠን share አድርጉ እና እንደዚህ አይነት ለሚሰቃዩ ወገኖቻችን መድረስ አለ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። አንዳንዴ በጣም ግርም የሚለኝ ነገር አለና በእኛ ሰዎች ዘንድ ሰዎችን ለመንቀፍ ወይ ደግሞ የሆነ ነገር ለመናገር እንፈጥናለን። ማለት መልካም ነገር ከመናገር ይልቅ ተቃራኒ ነገር መናገር ይቀድመናልና እንግዲህ እንዳየሁት እንደተመለከትኩት የሆነ የመጣሁት በእህቴ ኩሩ ነው። በመጀመሪያ ኩሩዬ እንኳን ማለት በርትተሽ ስላየሁሽ ደስ ብሎኛል። ከዚህም የበለጠ ደግሞ ጽናቱ ሰጥቷችሁ ለእሷ የሚጠቅማት እንደዚህ መልካም ነገር መስራት ነው፣ ምስኪኖችን ማብላት ነው እና በጣም ደስ ብሎኛል በርትተሽ ስላየሁሽ በመጀመሪያ ማለት ነው። ሲቀጥል ደግሞ ወደ ተመልካቾች ወይ ደግሞ ወደ commentator ኦች እመለሳለሁ ማለት ነው። የመጣሁት ያው በኩሩ ነው። የምትሳደቡ ሰዎች ማለት አላችሁ። ለምሳሌ ምን ችግር አለው ይሄ ማለት 12 አልፈዋል። So ምስኪኖችን ያበላችበት ይሄ ወይ ቁጭ ብላ ወሬ አውርታ ምናምን አይደለም የመጣችው እና 12 ሆኗል። ያን ደግሞ እንትን ያለችበትን ትውስታ ነው። ገብቷቸዋል። እዚህ ጋር አንዳንዴ እኮ ሚዲያ ሀዘናችንን ደስታችንን እኮ ምንገልጽበት እኮ ነው አይደል? እንዲህ ለምን ልክ እንደ አንድ ቤተሰብ ስለሚታይ ነው። የዩቲዩብ ቻናል ልክ እንደ ባዳ ሳይሆን ልክ ተመልካቾቼ የራሴ ሰው። አንዳንዴ እኮ ጥሩ ጥሩ comment ሲነበብ ምን ሲባል እኮ ህመምን ሀዘንን መርሻ እኮ ነው። ደስታን ብቻ እኮ አይደለም የምናመጣው፣ ሀዘናችንንም እኮ ማካፈያ ነው ሚዲያ ማለት። እኔ እንጃ ለአንዳንዶቻችሁ ለገባችሁ ታውቃላችሁ፣ ላልገባችሁ ግን እንደዚህ ለምትሳደቡ ሰዎች ማለት እናንተ ይሄ ነገር በመናገር ምን ደስታ ታገኛላችሁ? Like የሆነ ሰው እኮ ከእናንተ የሆነ ጭንቀት ውስጥ ሆኖ የሆነ ነገር ይለቅና ከእናንተ የሆነ ምክር ይፈልጋል። አንዳንዴ እኮ ምስጢሩን አውጥቶ የሆነ ነገር ይናገራል። ከእናንተ መፍትሄ እሻለሁ፣ መፍትሄ እፈልጋለሁ ብሎ እኮ ይጠይቃችኋል። ያ ማለት ሚዲያ አንዳንዴ ሀዘናችንንም መፍትሄ መጽናናት መጽናኛም መሳቂያም መደሰቻም ነው። አንዳንዴ ሚዲያ ገብቷችኋል አደለ? ስለዚህ እንደዚህ ምስኪንን እንትን እያለች ያቀረበችው ላይ ብዙ ነቀፌታ አይቻለሁ። በዚህ ሰዓት እሷ የምትነቀፍበት ሰዓት አይደለም። ብርታቱን ይስጥሽ አሁንም ጨምሮ ማለት ነው እንጂ ያለብን። እኔ በጣም ነው ያየሁት commentator ኦች አንዳንዶቻችሁ እንደዚህ ነው እንደዚህ ነው መጥቼ እንትን አልልም እና አንዳንድ ብያችኋለሁ፣ ደስታም ሀዘንም መግለጫ ነውና ምኑም እኔ እንትን ሆኖ አልታየኝም። እና አንዳንድ ሰዎች ሌላም ነገር ላይ commentator ኦች ለክፋት ሆን ብላችሁ የምትመጡ ሰዎች አላችሁ። የሆነ በቃ ሆን ብላችሁ ምን አለ ለመልካም ነገር እጃችሁ ቢዘረጋ።
ለመልካም ነገር የሆነ ጥሩ ነገር ሰውን እኮ መምከር የሚቻለው በፍቅር ነው እኮ መለወጥ። ጥፋተኛ እንኳን ቢኮን ጥፋተኛነቱን በፍቅር ሰውን more መግደል የሆነ ሰውን or በመጥፎ comment ከማሸማቀቅ ይልቅ መልካም ነገር መናገር ጥሩ ነው። የእውነት ነው የምላችሁ እና ብዙ እንትን አትበሉ በቃ። እንዴ ታዲያ ለምንድን ነው ታዲያ ቻናል እንዴ social media እኮ እንደውም አንዳንዱ እኮ አልገጠማችሁም ማለት እያንዳንዷን ከእርምጃው እንቅስቃሴ የሚያደርገውን የሚያቀርብላችሁ ለምን ይመስላችኋል? ሁሉ ነገር በቃ ማለት ሁሉ ነገር ከእናንተ ጋር መነጋገር ይፈልጋል። በቃ ያ ሰው reality ውን ነው የሚያቀርብላችሁ። Reality show ለምሳሌ ገነትን ይዋት ማለት reality ው ነው የሚቀርበው። ሀዘንም ደስታውም ሞቱም ምኑም በቃ ያው ብዙ ጊዜ አንዳንድ ሰዎች ውሸት ነገር ማቅረብ ስለተለመደ የሆነ የሆነ ነገር ስለተለመደ እንደዚህ አይነት ነገር ሲቀርብ ወይ እንትን ለማግኘት ነው ጥቅም ለማግኘት ነው ምናምን ትላላችሁ። በአንድ እንትን በምንም ነገር ሊገኝ እንትን አይልም እና አንዳንዴ መጽናኛ ይሆናል ከህዝብ ጋር ከቤተሰብ ልክ እኮ እንደ ቤተሰብ ስለሚታይ እኮ ነው። አሁን ገነት ንጋቱ እያንዳንዷን ነገር አትደብቅም። እያንዳንዷ ቀስት፣ እያንዳንዷ እርምጃ ሀዘን ሆነ ደስታ ሆነ ምን ሆነ እንዳልኳችሁ ነው። ስለዚህ አንዳንዴ በመልካም ነገር እንሳለው አንድ ነገር በመጥፎ ሳይሆን በመልካም ነገር ስናደርገው ያ ሰው የተሳሳተው ሰው ራሱ አሀ ልክ አይደለሁም በፍቅር ስናደርግ በፍቅር ስንመክረው ማለት ነው። እና እንደኔ ምንም እዚህ ጋር የሚነቅፋት ነገር ወይ ደግሞ የሚያስነቅፋት ነገር አላየሁም። ስለዚህ ጥሩ ነገር እንደው የሚያጽናናት ነገር ብትጽፉ እግዚአብሔር ጨምሮ ጽናቱን ይስጥሽ፣ በርቺ፣ እንደዚህ በርትተሽ ስላየሁሽ ደስ ብሎናል ብላችሁ ማጽናናት ሲገባችሁ በጣም የሚያስጠላ የወረደ ከእናንተ የማይጠበቅ ንግግር ነው የተመለከትኩት። እና እንደዚህ አትሆኑ። በቃ የሆነ መጥፎ መጥፎ ድርጊት እንኳን ተደርጎ ሲሆን በመልካም ነገር ለመቀየር የሆነ እንትናችሁ ቢነሳሳ እንደኔ በጣም ደስ ይለኛል። ለስድብ ከምንነሳሳው ወይ ደግሞ ያንን ሰው እንትኑ ካልተመቻችሁ መውጣት በቃ ያንን ነገር ማየትም አይጠበቅባችሁም እኮ እጃችሁ ደክሞ መጥፎ ነገር ተናግራችሁ የሆነ በዚያው የሚሰማችሁ ነገር ነው። ግን አላቅም በምን አይነት መንገድ እንደምትረዱት አላቅም። ሁሉም የራሱ አመለካከት አለው፣ የራሱ አስተሳሰብ አለው። እና እኔ አንዳንዴ ሀዘንም ደስታም መግለጫም ነው ብዬ ስለማስብ እያንዳንዱ እርምጃ የሚያቀርቡላችሁ reality show የሆነ አሁን እንደ ገነት አይነቱ እያንዳንዷን ነገር ነው የሚቀርበው እና እንደዛ ነው ማስበው። በመልካም ማለት ሀዘኑም ደስታው ምኑም ምኑም ቀን በቀን የሚከናወነው reality ስለሆነ ሲካሄድ normal ነው እና እንደዚህ ለማግኘት ነው እንደዚህ ሳይሆን ነፍስ ይማር ነፍስ ይማር፣ ነፍስሽን በገነት ያኑረው፣ እንደየእምነታችሁ በጀነት ነፍስሽን ያኑረው እንደየእምነታችሁ ማለት መልካም ነገር ተናግሮ ማለፉ እንደኔ በጣም መልካም ነውና ስለዚህ ኩሩዬ ሊሰማሽ አይገባም። አሁንም ጽናቱን ይስጣችሁ ነው የምለው። እንደዚህ መልካም ነገር መስራት፣ እንደዚህ አቅመ ደካሞችን ማብላት ለሞተው የሚጠቅመው ይሄ ነው። እኔ እንደዚህ ስላረገች ደስ ብሎኛል። አንዳንዴ ሀዘን ማብዛት ጥሩ አይደለም። ገብቷችኋል? ከሀዘኑ ማለት ምን እንትን አለው? ሀዘንን እስር አድርጎ ጠንከር ብሎ እንደዚህ ለእሷ የሚጠቅማትን በስሟ ምስኪንን ማብላት እንደዚህ እንደዚህ ነገር ነው ጥሩ ነገር እና ጥሩ ነገር ነው። በመልካም ካየነው እኮ ጥሩ ነገር ነው እዚህ ጋር የተደረገው እና በመልካም እናስብ። እንግዲህ አላቅም እኔም ወይ ደግሞ በተሳሳተ አመለካከት አስቤው ይሁን ብቻ አላቅም። እስኪ እናንተን comment አስቀምጡልኝ። እኔም ተሳስተሻል ካላችሁ እቀበለዋለሁ። እንደኔ ግን ጥፋት ስላላየው ሀዘንንም ደስታንም መግለጫ አድርጌ ስላሰብኩት ባትሰድቧት፣ ሌላ ነገር ባትናገሩ፣ መጥፎ ነገር ከቃላችሁ ባይወጣ፣ ካልተመቻችሁ መውጣት፣ ማለመጻፍ፣ እንደዚህ አይነት ነገሮች ብናረግ ደስ ይለኛል። እና ይሄ ነገር ስለታዘብኩኝ ስለተሰማኝ እችን ነገር ለማለት ነው የመጣሁት። ውድ ቤተሰቦቼ እንግዲህ ጽናቱን አሁንም ጨምሮ በርትተሽ ከዚህ በላይ ደግሞ ወደ ነበርሽበት ተመልሰሽ እንዳይሽ ምኞቴ ነው። ኩሩዬ አይዞሽ፣ አሁንም ጠንከር በይ። መጽናናቱን ይስጣችሁ ለመላ ቤተሰቦቿ ላለው ማለት ነው። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይህን ሀሳብ ነበረ። የተመቻችሁን comment ላይ አስቀምጡልኝ። ወዳችኋለሁ። መልካም ጊዜ።